ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን ለሰዓቱ ያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ከያዝንላችሁ መረጃዎች መካከል ህወሓት በኤርትራና በኢትዮጵያ ጥምር ኃይል የተከፈተብኝን ውጊያ እየመከትኩ ነው ማለቱ፣ የህወሓት ታጣቂ ቆቦ ላይ እርስ በርስ በከፈተው ውጊያ ብዙዎች ሞተዋል መባሉ፣ በስድስት ግንባሮች በርካታ ኪሎ ሜትሮችን የሸፈነው መጠነ ሰፊ ውጊያ ግዙፍና ከባድ መሆኑን የህወሓቱ ቃል አቀባይ ጌታቸው ረዳ መግለጹ፣ በስድስት የተለያዩ ግንባሮች በርካታ ኪሎ ሜትሮችን የሸፈነ መጠነ ሰፊ ውጊያ ግዙፍና ከባድ መሆኑን የህወሓት ቃል አቀባይ የሆነው ጌታቸው ረዳ መግለጹን፣ እንዲሁም ህወሓት አስቸኳይ መግለጫ ማውጣቱን፣ በአሁኑ ሰዓት ትግራይ ውስጥ በተንቤን እንዲሁም በሽሬ እንዳስላሴ ዙሪያ ከባድ ውጊያ እየተካሄደ መሆኑን፣ በራያና አካባቢው ጦርነቱ ተፋፍሞ መቀጠሉና ከባድ ውጊያ እየተደረገ መሆኑን፣ ጀግናው የኢትዮጵያ አየር ኃይል በአዲግራት፣ በአክሱም፣ በአድዋና በራማ ምሽጎች ላይ ከባድ የድሮን ድብደባ መፈጸሙን እንዲሁም ሌሎች ተጨማሪ የግንባር መረጃዎችን ወደ እናንተ እናደርሳለን። መልካም ቆይታ። የህወሓቱ ቃል አቀባይ ጌታቸው ረዳ የኢትዮጵያና የኤርትራ ጦር በቅንጅት መጠነ ሰፊ ጦርነት ከፍተውብናል ሲል መረጃውን አሰራጭቷል። በዚህም በዛሬው የማጥቃት ሂደት በርካታ ኪሎ ሜትሮችን የሸፈነና ከተከዜ እስከ መረብ የዘለቀ ውጊያ መሆኑን አስታውቋል። ጌታቸው በትዊተር ገጹ ላይ እንዳሰፈረው የኤርትራ ኃይሎች ዛሬ ከተከዜ እስከ ኤሮብ ድረስ በሁሉም ግንባሮች ሙሉ ጥቃት ፈጽሞብናል ብሏል። ሰሞኑን የቢቢሲ ዘገባን መሰረት በማድረግ የህወሓት ከፍተኛ አመራሮች በአሁኑ ጦርነት ኤርትራ እንደቀደመው ጊዜ ሁሉ የጦርነት ተሳታፊ ሆናለች ማለታቸውን መረጃ አድርሰናችሁ ነበር። በዚህም ኤርትራ በዚህ ጦርነት ከዋናው ጦሯ በተጨማሪ ተጠባባቂ ኃይሏን ጭምር አሰልፋለች። የአማራ ልዩ ኃይልና ፋኖች ተሳታፊ ሆኗል ያለው ጌታቸው ረዳ ያም ሆኖ ኃይላችን በአሁኑ ሰዓት በጀግንነት እየተዋደቀ ነው ሲልም አመልክቷል። በተመሳሳይ መረጃ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ለ2 ሳምንታት ያህል በአዲስ አበባ የከረሙ ሲሆን ወደ አሜሪካ ከተመለሱ በኋላ በሰጡት መግለጫ ኤርትራ ኃይሏን ማነቃነቋ ጉዳይ አሳሳቢ ሆኗል ብለዋል። የኤርትራ በዚህ ጦርነት ውስጥ ተሳታፊ መሆን ጦርነቱን የበለጠ የሚያቀጣጥለው ይሆናል፣ አሜሪካም ይህን ድርጊት ታወግዛለች ብለዋል። ሮይተርስ እና ሌሎች ምዕራባውያን የዜና አውታሮች የኢትዮጵያና የኤርትራ ጦሮች በጋራ በትግራይ ኃይሎች ላይ መጠነ ሰፊ ጦርነት ከፈቱ በማለት የጌታቸው ረዳን የትዊተር መልእክት ዋቢ አድርገው መረጃውን አሰራጭተዋል። በዚህ ዙሪያ የኢትዮጵያም ሆነ የኤርትራ መንግስት ያሉት ነገር የለም። በሌላ መረጃ ራያና አካባቢው ጦርነቱ ተፋፍሞ በመቀጠሉ በአሁኑ ሰዓትም ውጊያው እየተካሄደ መሆኑ ተነግሯል። በተመሳሳይ ጎብያ አቅጣጫ አፋፍ፣ አለውሃ እንዲሁም በወርቅያ አካባቢ ከንጋቱ ጀምሮ ውጊያ እየተካሄደ ይገኛል። በተጨማሪም በአዲግራት፣ በአክሱም፣ አድዋ እና ራማ ምሽጎች ላይ የኢትዮጵያው ጀግና አየር ኃይል በድሮኖች ድብደባ አካሂዷል። በሌላ መረጃ በራያና አካባቢው ጦርነቱ ተፋፍሞ መቀጠሉንና ከባድ ውጊያ እየተደረገ መሆኑ ተዘግቧል። በተጨማሪም ጎብያ አቅጣጫ አፋፍ፣ አለውሃ እንዲሁም በወርቅያ አካባቢ ከንጋቱ ጀምሮ ውጊያ እየተካሄደ ነው። በተያያዘ ዜና የኢትዮጵያ አየር ኃይል በአዲግራት፣ በአክሱም፣ በአድዋ እና በራማ ምሽጎች ላይ ከባድ የድሮን ጥቃት መፈጸሙ ታውቋል። ራያና አካባቢው አሰ ስላሴ፣ ማደሬ በር፣ ላጭ ሚካኤል፣ አምዘ ማርያም፣ ጥንግላ ተራራ፣ አፋፍ፣ ቀይ አፈር፣ ጎሳምባ እና ሌሎች ቦታዎችም ላይ ውጊያ እየተካሄደ መሆኑን ሰምተናል። በተያያዘ ዜና በአሁኑ ሰዓትም በትግራይ ውስጥ በተንቤን እንዲሁም በሽሬ እንዳስላሴ ዙሪያ ከባድ ውጊያ እየተካሄደ መሆኑን መረጃዎች እያመለከቱ ይገኛሉ። በወሎ የሐሰን ከረሙ ጦር እና ፋኖ ውጊያቸውን ቀጥሏል ተብሏል። ከሰሞኑን በአዲስ መልኩ የተጀመረው ውጊያ የህወሓትን የመጨረሻ የሚወስን ነው እየተባለም ይገኛል። በሌላ መረጃችን የህወሓት ታጣቂዎች ቆቦ ላይ እርስ በርስ መፋለማቸው ተነግሯል። ጦርነቱ በጥምር ኃይሉና በህወሓት መሆኑ ቀርቶ ቆቦ ላይ መከላከያ ወደ ግንባር ሳይገባ የህወሓት ኃይል በውስጡ በተፈጠረ ልዩነት ቅልጥ ያለ እርስ በርስ ውጊያ ውስጥ ገብቶ እንደነበር ተሰምተናል። በዚህም ብዙዎች መገደላቸው ተነግሯል። በዚህም በጉዞ ላይ በነበረ ኃይል መካከል በተፈጠረ አለመግባባት በቆቦ ዙሪያ እርስ በርሳቸው ውጊያ መግጠማቸውን ከታማኝ ምንጮች የተሰማ ሲሆን ለአካባቢው ቅርብ የሆኑ ሰዎች መረጃውን አረጋግጧል።
ጥል ተፈጥሮ ወደ ውጊያ መቀየሩና በርካቶች ሙትና ቁስለኛ መሆናቸውን እነዚሁ የዓይን እማኞች አረጋግጠዋል።